ሰላም ጤና ይስጥልን። ከተለያዩ የመረጃ ምንጮች ያገኘናቸውን አጠር አጠር ያሉ መረጃዎችን ይዘንላችሁ መጥተናል። የመሬት ይዞታ እንግዲህ የሚለቀቅበት፣ ካሳ የሚከፈልበትና ተነሾች መልሰው የሚቋቋሙበት ረቂቅ አዋጅም ጸድቋል ተብሏል። እንግዲህ መንግስት በአዲስ አበባ ውስጥም የሚፈልገውን ቦታ ለልማት፣ ለተለያዩ አገልግሎቶች በሚፈልገው ሁኔታ ማንሳት እንደሚችልም እየተነገረ ነው። እንዲሁም ቤት የሚያከራዩ የውጭ ሀገር ዜጎች የተቀመጠውን መመሪያም እንዲከተሉ የከተማ የቤቶች ልማት አስተዳደር ቢሮም አሳስቧል። በተጨማሪም በዚሁ በሀገራችን ውስጥ የውጭ ባለሀብቶች በባንኩ ዘርፍ እንዲሰማሩ ያስችላል የተባለው ረቂቅ አዋጅም እንግዲህ ሀገሪቷን በድጋሚ በኢኮኖሚ በበለጸጉ አገራት ውስጥ እንግዲህ ተጽዕኖ ስር እንድታድር ያደርጋታል፣ ስጋትም አለን ሲሉ የኢኮኖሚ ባለሙያዎች፣ ባለስልጣናት እንዲሁም አንዳንድ ግለሰቦችም ሀሳብ አስተያየት እያቀረቡ ነው። እያንዳንዳቸውን አጠር ባለ መልኩ እንደሚከተለው አቅርቤላችኋለሁ። አብራችሁን ቆዩ። ወደ መጀመሪያው መረጃ መራን። በሀገራችን ውስጥ አዲስ በረቀቀው ረቂቅ አዋጅ ላይ የኢትዮጵያ ብዙ ሕዝቦችን እንግዲህ ይጎዳል ተብሎ ይታሰባል። በተለይ በከተማ ዳር በኮሪደር ልማት በሚነኩ አካባቢዎች ላይ እንግዲህ ተጽዕኖ ይፈጥራል ተብሎ ነው የሚታሰበው። ታዲያ ይህ መሬት ይዞታን የሚለቀቅበት እንዲሁም ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን አዋጅ በ4 ተቃውሞና በ6 ድምፅ ታቅቦ በአብላጫ ድምፅ ጸድቋል ነው የተባለው። አዋጁ ከዚህ በፊት በልማት ተነሺዎች የካሳ ክፍያ ያላገኙትና አሁንም ድረስ እየጠየቁ ያሉ የልማት ተነሺዎችን እንደማያካትት ነው የተነገረው። እንግዲህ በዚህ ሁኔታ ላይ ነው ከምክር ቤቱ ከተለያዩ አባላት የተለያዩ ጥያቄዎችም ተነስተዋል። ከነዚህ ጥያቄዎችም እንግዲህ ከዚህ በፊት በርካታ የካሳ ክፍያዎች አዲሱን የካሳ ክፍያና ተነሺዎችን መልሶ የሚቋቋምበትን አዋጅ እስከሚጸድቅ ድረስ እንዲቆዩ ተደርገዋል። ይህ አዋጅ እንዴት ሊያስተናግዳቸው ታስቧልም ሲሉ በመጀመሪያው አንዱ ጠይቋል። በሁለተኛ ደረጃ ደግሞ ካሳ የመክፈሉ ኃላፊነት ለክልሎች በአዲሱ አዋጅ መስጠቱ ለሰራተኞቻቸው እንኳን ደሞዝ መክፈል ያልቻሉ ክልሎች ባሉበት ሰዓት እንዴት እንዲህ አይነት ክፍያ ሊከፍል ይችላል ሲልም በሁለተኛ ደረጃ ተጠይቋል። እንግዲህ ከዚህ በመቀጠልም አንዳንድ የፍርድ ቤት ውሳኔዎች በተመለከተ ለፌዴራል የመጀመሪያ ፍርድ ቤት መሰጠቱ አግባብነት የለውም። ይህ እንዴት ሊታይ ታስቦ ነው ለከፍተኛ ፍርድ ቤት ፕሬዝዳንት ችግሮችን ለማየት ስልጣን የተሰጠውም ሲል እንግዲህ ጥያቄዎች ቀርበውለት ነበረ። ታዲያ ከዚህ በፊት ከፍተኛ የሆነ ምዝበራ ይፈጸም የነበረው በክልሎችና በወረዳዎች በሚጣሉ የካሳ ተመኖች ነበር። አዋጁ ይህን እንዲባባስ ሊያደርግ ይችላልም የሚል ስጋትም ተነስቷል። በተወካዮች ምክር ቤትም የሕግና የፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢም ከዚህ በፊት ከልማት ጋር በተያያዘ ያልተከፈሉ ክፍያዎች የሚዳኙት በቀድሞ አዋጅ መሰረት ነው የተባለው። እንግዲህ ስለዚህ ካሁን በፊት በልማት ተነሽ ምክንያት ጥያቄ ሲያነሱ የነበሩ ከዚህ በኋላ እንግዲህ በፊተኛው አይነት አሰራር እንዲፈታላቸው ነው የተነገረው። ይህ አዋጅ ከጸደቀበት ሰዓት ከዛሬ ጀምሮ ግን አዲሱንና ወደፊት የሚሰሩ ነገሮችን ብቻ ነው ይዞ የሚቀጥለው ተብሏል። ታዲያ አዲሱ አዋጅ እንግዲህ የሚመለከታቸው ከጸደቀበት ቀን ጀምሮ ያሉ የካሳ ክፍያዎችን ብቻም እንደሆነ እንግዲህ ተገልጿል ማለት ነው። በክልሎች ያለው በጀት ጉድለት እንዳለ ሆኖ ለልማት ተነሺዎች የሚከፈለው የካሳ ክፍያ የሚፈጸመውም የፌዴራል መንግስት ለክልሎች በሚሰጠው የበጀት ድጎማም እንደሆነ የተመላከተው። በክልሎች እንግዲህ አዳዲስ ፕሮጀክቶች ሲታቀዱም ለክልሎች የሚመደበው በጀት ላይ የካሳ ክፍያ ታሳቢም ይሆናል ተብሎ ነው የተገመተው። ከዳኝነቱ ጋር በተያያዘም ለተነሳው ጥያቄ ምላሽ የሰጡት ሌላኛው የቋሚ ኮሚቴ አባል ውሳኔውን ለመስጠት የተፈለገው ልማት ሲካሄድ ፈጣን ፍርድ ለማሰጠትና ሀብትን ከምዝበራ ለመታደግ በማሰብም ነው ብለዋል ማለት ነው። እንግዲህ የፌዴራል መንግስት ከሚደጉመው በጀት ክልሎች ከሚያገኙት የውስጥ ገቢ እንደሚሸፈን በአዋጁ መገለጹን እንግዲህ በማንሳት ክልሎች ወቅቱን ያገናዘበና ለካሳ ክፍያ የሚሆን ገቢ እያመነጩ ስለመሆናቸው ነው የተጠቆመው። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ ከምክር ቤት አባል ለተሰጡት ጥያቄዎች በሰጡት ማብራሪያም ማንኛውም ከዚህ በፊት ከካሳ ክፍያ ጋር የሚያገናኙ ጉዳዮችን ወይም የሚያያይዙ ጉዳዮችን በነባሩ አዋጅ ፍጻሜ እንደሚያገኙ መደንገጉን ነው የተናገሩት። ከልካይ የአሰራር ስርዓት በአዲሱ አዋጅ የተደነገገ የለም የተባለም ሲሆን በተገቢው መንገድ በቂ ካሳ አላገኙም የሚል አካል በየደረጃው ካለው ፍርድ ቤት በተጨማሪ እስከ ፌዴራል ሰበር ሰሚ ችሎት ድረስ መከራከርና ፍትህ ማግኘት ይችላልም ነው ያሉት። ታዲያ ከዚህ ጋር ተያይዞ እንግዲህ ይህም አሰራር በከፋዩና በገማቹ መካከል ያለውን ምዝበራ ያስቆማል ተብሎም ይታሰባል ነው ያሉት። ይህ በእንዲህ እንዳለ የውጭ ባለሀብቶች በባንክ ዘርፉ ላይ እንዲሰማሩ ያስችላል የተባለው ረቂቅ አዋጅም ሀገሪቷን በድጋሚ በኢኮኖሚ በበለጸጉ ሀገራት ተጽዕኖ ስር እንድታድር ያደርጋታልም ሲባል እንግዲህ ስጋታቸውን የገለጹ ባለስልጣናትም አሉ። ስለ ባንክ የስራ ፈቃድና የውጭ ዜጎች በባንክ ዘርፉ ላይ ስለሚሳተፉበት ሁኔታም በዝርዝር ያስቀመጡትና በአዲስ መልክ መዘጋጀቱ የተነገረለት የባንክ ስራ ረቂቅ አዋጅ ሀገሪቷን ነፃ ወጥተው ነገር ግን ከቅኝ ገዢዎች በኢኮኖሚ የበላይነት ያልተላቀቁና በዛ ተጽዕኖ ስር እንዳሉ የአፍሪካ ሀገራት እንዳያደርጋት ስጋት እንዳላቸው እንግዲህ አምባሳደር ዲና ሙፍቲ ተናግረዋል ማለት ነው። አምባሳደሩ ይህን ያሉት የሕዝብ ተወካዮች ምክር ቤት የባንክ ስራ ረቂቅ አዋጅ መርምሮ ለሚመለከተው ቋሚ ኮሚቴ በመራበት ወቅትም ነው ተብሏል። በሀገሪቱ እንግዲህ አንዳንድ ዘርፎች ላይ ባንክን ጨምሮ ከውጭ ኢንቨስተሮችን ለተወሰኑ ጊዜ ተገሎ የቆየበትን የራሱ ምክንያቶች እንዳሉ ያስታወሱት ዲና ሙፍቲ አሁን ከውጭ የሚገቡት ባለሀብቶች በዘርፉ ከፍተኛ ልምድና ቴክኖሎጂ ያካበቱ እንደመሆናቸው ሀገሪቷ አሁን ያላትን አቅም በዚህ ልክ መታየቱንና ያላትን የአቅም ደረጃ ምን ያክል እንደሆነ እንዲፈትሽም ጠይቀዋል ማለት ነው። የባንክ ዘርፎቹ በዚህ ፉክክር ውስጥ ገብተውና ተወዳዳሪው የማሸነፍ አቅማቸውን ብቃታቸውን በአዋጁ እንዲታይ የጠየቁት አምባሳደሩ ይህን ካልሆነ ግን ወደ ኒኮሎኒያሊዝም ወይም በመሰረቱ ነፃ ወጥተው ነገር ግን ከቅኝ ገዢዎች በኢኮኖሚ የበላይነት ያልተላቀቁና በዛ ተጽዕኖ ስር እንዳሉት የአፍሪካ ሀገራት ኢትዮጵያ ወደዚህ እንዳትመለስ ስጋት አለኝም ሲሉ ነው ሀሳባቸውን ያቀረቡት። ወደ ቀጣዩ መረጃ መራን። ቤት የሚያከራዩ የውጭ ሀገር ዜጎች የተቀመጠውን መመሪያ እንዲከተሉ የከተማው የቤት ልማትና አስተዳደር ቢሮ በዛሬው ዕለት አሳስቧል። ቢሮው በአዲስ አበባ ከአከራይና ተከራይ ውል ስምምነት ጋር በተያያዘ ተከራዮች የሚገጥማችሁን ማንኛውንም ችግር ጠቁሙኝ ሲል ነው መልእክት ያስተላለፈው። እየተከናወነ ባለው የአከራይ ተከራይ የውል ምዝገባ ቤት የሚያከራዩ የውጭ ሀገር ዜጎች ውሉን በአማርኛ ቋንቋ ማቅረብ እንደሚኖርባቸው ነው የተነገረው። በተጨማሪም ለቤት ኪራይ በባንክ የሚቀበሉበትን የኪራይ ገንዘብ በኢትዮጵያ ብር መሆኑን እንዳለበት ነው የቤቶች ልማትና አስተዳደር ምክትል የቢሮ ኃላፊ አቶ ሙሉነህ ካሳ የተናገሩት። ከቤት ኪራይ ጋር በተያያዘ የሚኖር ማንኛውንም ቅሬታም ተቀብሎ የሚያስተናግድ ቅሬታ ሰሚ ኮሚቴ መኖርም ነው የገለጹት። ከአከራይ ተከራይ ውል ስምምነት ምዝገባ መጀመሩን ተከትሎ አንዳንድ አከራዮች በተከራዮቻቸው ላይ ዋጋ እየጨመሩ እንዲሁም ከቤት ለማስወጣትም እየሞከሩ እንደሆነ ጥቆማ ደርሶናል ያሉት የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ናቸው። ሰኔ 1 ቀን 2016 ዓ.ም የተጀመረው የአከራይ ተከራይ ውል ምዝገባ እስከ ሰኔ 30 እንደሚቀጥልም ነው።